ሰላም፣ እንዴት ናችሁ? አሁን የምናየው ከባለፈው ክፍል የቀጠለ topographic map finalize ማድረግ ይሆናል። ባለፈው እዚህ contour map እና building feature ሰርተን ነበረ ያቆምነው። አሁን ደግሞ ይህን map finalize እናደርጋለን ማለት ነው። እሺ፣ በቀጥታ አሁን እዚህ ታች status bar የምታዩት layout እና data view የሚል አለ። አሁን layout view ላይ እንገባለን። ከዛ እዚህ click እናደርግና property፣ እሺ፣ ከዛ data frame የሚል አለ እዚህ scale ኡን fix ለማድረግ ማለት ነው። አውቶማቲክ ይላል። By default automatic ነው። ግን እዚህ አውቶማቲክ ማለት scroll እንደፈለግን scroll እያደረግን map ኡን ማየት እንድንችል ነው። Fixed scale ስለው ግን እኛ በምንፈልገው size scale ኡን fix ለማድረግ ነው እዚህ ጋር። ስለዚህ scale ኣችንን አሁን በጣም small scale ነው እንደምታዩት፣ 1 ለ73 ይችላል። እኛ እስቲ ለ25,000 እናድርገውና እንደ አስፈላጊነቱ adjust እናደርገዋለን። 1 ለ25,000 አልኩት። ከዛ apply። አሁን ከፔጁ ጋር ተመጣጣኝ ነው። እዚህ ጋር coordinate system ኡ ያው አድንዳን ነው። Already እዚህ ጋር define አድርገነዋል። Okay እንላለን ማለት ነው። Paper orientation ኑን መቀየር ከፈለግን እዚህ ጋር right click እናደርግና ውጭ ላይ page and print setup የሚል አለ። ከዛ ይህን ይኸው paper size ይላል። Paper size ኡን A3 እናድርገውና A3፣ ከዛ portrait የሚለው orientation landscape እናድርገው ወደ ጎን እንዲሆንልን ማለት ነው። ዊድዙ እዚህ ጋር የ paper ኡ ማለት ነው። A3፣ አሁን A4 210 በ297 ነው። A3 ደግሞ ስንት በስንት ነው? በሴንቲሜትር ማለት ነው፣ በሚሊሜትር። ዊድዙ 297 የ A4 እጥፍ ስለሆነ ማለት ነው። ይህንን ሚሊሜትር ስናደርገው automatically ይቀይረዋል ራሱ። 210 የነበረ 420 በ297 ይሆናል ማለት ነው። ይኸው የ paper ኡ unit እና orientation ኑን እንቀይራለን ማለት ነው። Okay ስንለው ይኸው እንደምታዩት ይህን ይመስላል ማለት ነው። Map ኣችንን ያው እዚህ ጋር የተለያዩ ኦፕሽኖች አሉ። Align ብለን align to margin፣ distribute፣ ብዙ እንትኖች አሉ፣ ግን ኦፕሽኖች አሉ። እኛ ቀጥታ እዚህ data view ላይ ገብተን እንደዚህ አሁን ብናንቀሳቅሰው ያው scroll ባረገው scroll አይሆንም፣ ምክንያቱም fixed scale ስላረኩት ማለት ነው። አሁን እዚህ ጋር fixed scale ስላልኩት ምንም scroll in out አይሆንም ማለት ነው። Fixed scale መሆኑ ለዚህ ነው ቅድም ያልኳችሁ ነገር ማለት ነው። ከዛ ተመልሰን ወደ layout view እንገባለን። እሺ፣ አሁን እዚህ ጋር grid ኣችንን እንሰራለን ማለት ነው። Grid ኣችን ልክ እዚሁ page ላይ right click እንልና property እንገባለን። ከዛ grid የሚል አለ ይኸው። ከዛ new grid ነው የምለው። Graticule የሚል አለ። Graticule ማለት latitude longitude በዲግሪ ነው የሚያስቀምጥልን፣ ግን እኔ UTM ነው የምፈልገው፣ measured grid እላለሁ። ከዛ next። Appearance grid and label ይሁን label ብቻ ይሁን እዚህ ጋር tick ይሁን። ይኸው እዚህ ጋር እንደምታዩት preview ጽሁፍ ብቻ ይሁን፣ ጽሁፍ labels only ካላችሁት እንደዚህ ነው የሚመጣው። ግን grids and labels ነው የምንፈልገው። X እና Y interval ኡ በራሱ by default ይሁን እና ራሱ የሰጠው አለ። አስፈላጊ ከሆነ እኛ መቀየር እንችላለን። እዚህ ጋር ቁጥር መጻፍ፣ መጨመር፣ መቀነስ እንችላለን። X እና Y value ማለት ነው። Next እንበል። ከዛ ያው ይሄ tick major እና minor division የሚለው ነው። Line ኑ በዚህ ይሁን በራሱ next እንበለው። አሁን እዚህ ጋር ምንድን ነው የሚለው? Neat line place border between grids and labels ይላል። በ grid ኡ መሀል አንፈልግም border። ስለዚህ neat line ማለት ደግሞ ከ grid ኡ ቀጥሎ ያለው outline border ማለት ነው። እሱን እንዲጨምርልን እንመርጠዋለን ማለት ነው። ከዛ finish እንላለን። ከዛ እሺ ለማየት ያክል apply ልበለውና አሁን አያችሁት labels ኡን ይኸው በአራቱም direction የጻፈው top፣ bottom፣ left፣ right። አሁን ምን ማድረግ አለብን? Bottom እና left ብቻ ቢጽፈው grid coordinate ኡን በቂ ስለሆነ እሱን adjust እናደርጋለን። Size ኡን adjust እናደርጋለን። Property እንገባለን ማለት ነው። እዛው እዚህ ጋር size ኡን መጨመር እንችላለን። Labels የሚለው ቅድም ያልኳቸው top እና right የሚለውን አንፈልገውም። Left እና bottom የሚለው ብቻ በቂ ስለሆነ አሁን ይህን ከዛ additional property ገባለሁ። ከዛ number format የሚል አለ። ከ decimal ኡ 0.000 እያለ ብዙ ቦታ የሚይዝ 00 ይጽፍብናል ማለት ነው decimal። ስለዚህ እሱን አያስፈልግም ዜሮ ስለሆነ። ከዛ okay number of significant digit የሚል አለ። እሱን መርጥና okay እለዋለሁ። Okay እያልኩ እወጣለሁ ማለት ነው። Apply ስለው አያችሁት አሁን top እና right የጻፈውን አጠፋው ማለት ነው። እሺ okay ልበለውና አሁን ይሄ ያው የቅድም outside border ያስገባውለት ነው። ከ grid ውጭ border አስገባ tick ስላደረኩት የመጣው እሱ። ቀጣይ የቅድሙ unit ኡ ይኸው ሚሊሜትር የሚለው የ paper size ኡን ነው፣ ሚሊሜትር ስለሰጠነው ነው። ይሄ ደግሞ እዚህ ጋር ታች ያለው የ coordinate ኡ ማለት ነው። Add and done ስላደረግነው የ coordinate system ኡ ነው ማለት ነው። በመቀጠል marginal information ኦችን ነው የምናስገባው። Insert ከ title እንጀምራለን። Contour map እለዋለሁ ማለት ነው። እሺ የ contour map ኡን size color ምናምን መቀየር ከፈለግን change symbol እለዋለሁ። Double click አድርጌ ማለት ነው። Underline ባደርገው size ኡን በጨምረው okay okay እለዋለሁ ማለት ነው። ይሄ contour map ይላል title ኡ። Insert አሁንም ሌላ dynamic text coordinate system ያስፈልገናል። ይሄ እዚህ ጋር የምታዩት ማለት ነው መጥቷል። ከዛ size ኡን እንጨምርለታለን። ሌላ color ምንም እዚህ ጋር መቀየር ከፈለግን መቀየር እንችላለን፣ እያንዳንዱን ነገር ማለት ነው። Okay እንላለን። Insert እያለን neat line፣ አሁን ደግሞ ይሄ border line ማለት ነው። ይሄው neat line አለ border። እዚህ ጋር color symbol ኡን መቀየር ከፈለገ እዚህ ጋር እንገባለን። አሁን በራሱ okay ስለው ይኸው Border line አመጣልኝ ማለት ነው። ይህ እንደዚህ adjust ማድረግ እንችላለን። Insert legend። አሁን እዚህ ጋር map layers የሚለው እዚህ ጋር table of content ላይ የሚታዩ ናቸው። የ spot height፣ contour፣ built up፣ thin እና raster የሚሉት ማለት ነው። አሁን ከዚህ ጋር ወደዚህ መጨመር የምፈልገው አሁን ለምሳሌ thin ን ብጨምር thin ን መርጥና ወደ እንደዚህ ቀስቱን ስነካ ወደዛ legend ላይ እንዲወጣልኝ ማለት ነው፣ ይወስድልኛል ማለት ነው። ግን አልፈልገውም። አሁን final output ኤ contour ስለሆነ የምፈልገው አስፈላጊ ከሆነ thin ኑን መጨመር እንችላለን። ግን ለጊዜው የምፈልገው spot height ኡን፣ contour እና built up የሚለውን legend item ላይ እንዲወጣልኝ የምፈልገው። Set number of columns in your legend ይላል። ይሄ ማለት legend ኡን በስንት column ላውጣልህ ነው የሚለኝ። ይኸው ሶስት ብቻ ስለሆነ አንድ column በቂው ነው። በጣም ብዙ item ቢኖረው ግን ሁለትም ሶስትም column ልናደርገው እንችላለን። እንደዚህ ወደ ጎን ይደረድረዋል ማለት ነው legend ኡ። በእኛ case ግን ይሄ ሶስት ብቻ ስለሆነ በቂ ነው። ሌላ column አስፈላጊ ስላልሆነ next እለዋለሁ። እዚህ ጋር legend title font property color እና size ኡን እዚህ ጋር መጨመር መቀነስ እንችላለን። Left ይሁን፣ center ይሁን፣ right ይሁን፣ መሀል ላይ ይሁን ነው እንደዚህ ይሄ አማራጭ ማለት ነው። እነዚህ ያው Word ላይ እና Excel ላይ እንዳለው አይነት። ከዛ next እንላለን። ይሄ legend outside border ነው። Line border line እንሰጠውና next እንላለን። እዚህ ጋር አሁን next finish እንላለን ማለት ነው። ይኸው አሁን spot height ኡን symbol ልቀይርለትና ይሄን ትንሽ size ኡን 10 ላድርገው፣ የ spot height ኡ size ማለት ነው። Okay ስለው ይሄው legend ላይ spot height፣ contour እና built up አመጣልኝ ማለት ነው። እዚህ ጋር ያሉት feature ኦች። እሺ፣ ቀጣይ insert north arrow ይቀረናል። ከዛ scale bar ይቀራል። Scale bar እንመርጥና አንደኛውን የምንፈልገውን አይነት property ብለን division unit ያው ሜትር ሜትር ይሁንና after bar ልበለው። Before bar ካልኩት ከፊት ከባሩ ፊት ይጽፍልኛል። Before and after ካልኩት ከሁለቱም ይጽፋል። ግን after bar ልበለውና ከባሩ በኋላ እንዲጽፍልኝ ማለት ነው። እነዚህ ያው function ኦቹ ናቸው። Color፣ symbol ምናምን መቀየር እንችላለን። Okay ልበልና ይሄ ቦታ position ኣቸው እንደዚህ move እያደረግን ማስያዝ እንችላለን። ይሄው after bar ስላልኩ meters የሚለውን ከኋላ ነው የጻፈው። ከዛ ደግሞ በ scale ኡ በ text ያስፈልገናል። ይሄ አንደኛውን መርጥና ማለት ነው። እዚህ ጋር በ ratio አሁን ይሄ representative fraction በ ratio መርጥና property እለዋለሁ። እዚህ ጋር page unit ሴንቲሜትር ልበለው፣ map unit mile የሚለው ሜትር ሜትር ስለምንጠቀም ከዛ absolute እለዋለሁ ማለት ነው። Absolute ማለት ቅድም 1 ለ25,000 scale ነው አይደለ የሰጠሁት። Okay እለዋለሁ። 1 ለ25,000ን ራሱ እንዲያመጣው absolute ማለት አለብኝ። ይሄው ማለት ነው 1 ለ25,000 scale ማለት ነው ቅድም የሰጠ ነው።
እሺ፣ ልክ በዚህ አይነት መንገድ map ኣችንን finalize ማድረግ እንችላለን ማለት ነው። አሁን ይሄን map ጨርሰናል። ቀጥታ ወደ PDF መቀየር print ለማድረግም ያው map ኡንም final output ከ GIS ወደ PDF እናደርጋለን ማለት ነው። Export file export map አልኩት። ከዛ እዚህ ጋር folder እመርጥለታለሁ። Save የማደርግበትን folder ማለት ነው። ከዛ folder ይመርጥለታለሁ። እዚህ ጋር ምንድነው map ኣችን contour map ነው ማለት ነው። Contour map አልኩና ይኸው save as type ኡ በ PDF ነው እንዲያደርግልኝ የሚፈልገው፣ ወደ PDF እንዲቀይርልኝ ስለሆነ save እለዋለሁ። ይሄ እዚህ ጋር እየቀየረው ነው፣ ወደ PDF ቀየረ ማለት ነው። እሺ፣ map ኡን ለማየት PDF ኡን ለማየት ማለት ነው folder ኣችን ላይ እንገባና ይሄ contour map የሚል PDF አለ እዚህ ጋር። ይህን ይመስላል ማለት ነው map ኣችን። ይሄው legend ኡ አለ፣ እያንዳንዱ ሁሉም marginal information አለ። በዚህ አይነት መንገድ ያው map produce ማድረግ እንችላለን ማለት ነው። በሚቀጥለው tutorial እስከምንገናኝ የዛሬውን ጨርሰናል። አመሰግናለሁ።